ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ባላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ አገራችንን ሰላም ያድርግልን። በውጭ ደግሞ ለሚሰቃዩት ወንድሞቻችን እግዚአብሔር አምላክ መፍትሄውን ይላክላቸው፣ ምሕረቱን ይላክላቸው እላለሁ። ዛሬ በስቡሳ እንሰራለን። በስቡሳ እንግዲህ አረቦች በጣም የሚወዱት ጣፋጭ ኬክ ነው። እንደ ኬክ ብለው ይቀላል። እንግዲህ አሰራሩን ቀጥታ አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር የምታዩት በዚህ በሳህን መምቻው ነው። እኔ ማሽን አልጠቀምም እንዳልኳችሁ ብዙ ጊዜ እኔ ማሽን የምጠቀመው ለአንዳንድ ነገር ነው እንጂ ማሽን አልጠቀምም። ይሄ ማሽንም አያስፈልገውም። እዚህ ጋር የምታዩት ሮብ ነው። ሮብ ወይም እርጎ አለኝ። እርጎ አንድ ነው የምጠቀመው። አንድ እርጎ እጠቀማለሁ። ስትጠቀሙ ሁሉም በዚህ በእርጎ እቃ ነው እየለካሁ ምሰራው ማለት ነው። ይሄ የእርጎ እቃ ሁላችንም አያሳስተንም። ስለዚህ እናውቀዋለን። ይሄ እርጎ ወይም ሮብ እና በዚህ እየለካሁ ነው ማለት ነው እንትን ምለው ማለት ነው ምሰራው ሁሉንም በዚህ። በጣም ቀላል ነው ጓደኞቼ፣ በጣም ቀላል ነው። ሰርታችሁ ብትሞክሩት ትወዱታላችሁ። አስር ምን ላቅርብ ማለት ከቡና ጋር ምን ላቅርብ ምናምን ብላችሁ ከምትጨነቁ ይህንን ማቅረብ ትችላላችሁ። አሁን እዚህ ጋር ማደርገው የደረቀ ወተት ወይም powder ወተት ወይም ኒዶ ነው ማረገው ማለት ነው። በዚህ በእርጎ እቃ አንድ ማለት ነው። እዚህ ጋር ደግሞ ስኳር አንድ አረጋለሁ። ስኳር አንድ፣ ካሜራው ስላልተመቸኝ ነው። ስኳር ነው። እዚህ ጋር ስኳር አንድ አረጋለሁ። አይበዛም፣ በጣም መጠነኛ ነው። ሁሉም አንድ ላይ ካረጋችሁ ዘይትም ብዙም ሙልት አላረገውም፣ ግን ያው በሉት ያው ዘይት አረጋለሁ። ውሃ ምንም አይነት ውሃ አልጠቀምም እኔ በዚህ በራሱ ነው ማደርገው። ምንም አይነት ውሃ አልጠቀምም ጓደኞቼ። ለዚህ ሲሆን ውሃ ባንጠቀም ይሻላል። ይሄ ቫኒሊያ ወይም ቫኒሊያ ታውቁታላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር መጽሐፍ ቢመቸኝ ብጽፍ ደስ ይለኝ ነበር፣ ግን አልተመቸኝም። ቫኒሊያ ነው። እዚህ ጋር ዛፈራን ይባላል። ጣሙን ቆንጆ ነው። ከለሩን ይለውጥልናል። ዛፈራን አለኝ፣ ዛፈራን እጠቀማለሁ። Powder ኡም ካላችሁ መጠቀም ትችላላችሁ፣ ግን ይሄ በትንሹ ነው። በጣም ይሄ ነገር ውድ ነው እና እኔ በትንሹ ነው ከሴትዬ ወስጄ በትንሹ ነው የተጠቀምኩት ማለት ነው። አታብዙ። እና ሶስት እንቁላል እጠቀማለሁ። ሶስት እንቁላል እዚህ ጋር ሶስት እንቁላል አለኝ። ሶስት እንቁላል አድርጌ አንድ ላይ ሶስት እንቁላል ከዛ በደንብ አድርገን እንመተዋለን። በደንብ አድርገን እኔ እንዳልኳችሁ ያው እንትን ማሽን ስለማልጠቀም በዚህ በእንቁላል መምቻው ነው የምመታው። ስለዚህ በደንብ አድርጋችሁ መምታት አለባችሁ። እንደምታዩት ውሃ አልጨመርኩም፣ ምንም አይነት ነገር የለውም። ግን በጣም ቆንጆ ልክ የሆነ ነው። ውሃ በፍጹም እንዳትጠቀሙ። ውሃ የሚጠቀሙ አሉ በእርግጥ፣ ግን እኔ ውሃ አልጠቀምም ማለት ነው። ይሄ በቂው ነው። እና አሁን ስሚድ የሚባለውን ዋና የሚያስፈልገን ስሚድ እና የኮኮናት ዱቄት ያስፈልገናል። አሁን የምጠቀመው እቺ ኩባያ ናት። እቺ የእርጎ እቃውን የምጠቀመው ማለት ነው። ለሁሉም አንድ አይነት ነው። ይሄ ነው ስሚድ እንግዲህ የሚባለው፣ ይሄንን እጠቀማለሁ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንግዲህ በአረብኛም በእንግሊዝኛም ተጽፏል እና ይሄንን ነው የምጠቀመው። በጣም important ለዚህኛው የሚያስፈልገን ዋነኛው ይሄንና ኮኮናት ነው፣ ስኳር ነው የሚመስለው ግን ኮኮናት ነው። ኮኮናቱ ይሄ በጣም የደቀቀው ሳይሆን እንደዚህ በእንደዚህ አይነቱ መልኩ የተዘጋጀ ኮኮናት አለ። እሱ ነው የምጠቀመው ማለት ነው። ከዛ አንድ ላይ አደባልቀዋለሁ። እንዳልኳችሁ ምንም አይነት ውሃ አልጠቀምም፣ ራሱ ነው የምጠቀመው ማለት ነው። በደንብ ምቱት፣ በደንብ። ትንሽዬ baking powder አረጋለሁ። Baking powder አላሳየኋችሁም፣ እዚህ ላይ አላሳየኋችሁ መሰለኝ። አንድ የሻይ ማንኪያ baking powder አርጉ ማለት ነው። በደንብ ምትት አድርጉት። አያችሁ፣ ምንም አይነት ውሃ ሳይገባ በራሱ ይበቃዋል ማለት ነው። እንደዚህ ምትት አድርጋችሁት ክብ የሆነ ሳህን ቢኖራችሁ የበለጠ ጥሩ ነው። እኔ ክብ ሳህን ትንሽ ስለሆነ በሌላ እቃ ነው የተጠቀምኩት ማለት ነው። ስለዚህ ክቡን እቃ ቢኖራችሁ ጥሩ ነው። እንደምታዩት እዩት፣ በጣም ቆንጆ ሆኖ ነው የመታሁት። ምንም አይነት ነገር የለውም ላዩ ላይ። እንዳልኳችሁ ይሄ ሳህን ክብ ቢሆን የበለጠ ጥሩ ይሆናል። ግን ከሌላችሁም ባላችሁ ነገር መጋገር ትችላላችሁ። ግን እኔ ይሄንን ነው የተጠቀምኩት ማለት ነው። ዘይት ትንሽ ከስር ዘይት ቀቡት፣ እቃውን እንዳይዝባችሁ ዘይት መቀባታችሁን እንዳትረሱ ማለት ነው። በደንብ አድርጋችሁ አስተካክሉት። እንደዚህ ሁለት አይነት አንዱ ከፍ አንዱ ዝቅ እንዳይል በደንብ አድርጋችሁ እንዳልኳችሁ ሳህኑ ክብ ቢሆን የበለጠ ያምራል። ግን ይሄ ምንም ማለት አይደለም። እዚህ ጋር እንደምታዩት ለውዙን ትንሽ አመስ አመስ አረገዋለሁ። ለውዙ ላይ ትንሽዬ ዘይት አርጌ አመስ አመስ አረገዋለሁ። ምክንያቱም እዛ ላይ ካረኩት ወደ ውስጥ ጥልቅ ስለሚል አሁን ከተቆላ በኋላ በኋላ አረገዋለሁ ብዬ ስላሰብኩ አሁን እሱን አመስ አመስ አረገዋለሁ ማለት ነው። በደንብም እንትን እንዳትሉ ትንሽ እንኳን ከለሩ የሆነ ትንሽ ቀየር እስከሚል ነው እንጂ ብዙም አያስፈልገውም። ይበቃዋል። አሁን እዚህ ጋር ደግሞ ስኳር እና ውሃ አዘጋጅቻለሁ። ሁለቱም አንዳንድ ኩባያ ማለት ነው። ስኳር አንድ፣ ውሃ አንድ ኩባያ፣ የውሃ ብርጭቆ ማለት ነው። አንድ ብርጭቆ አንድ ብርጭቆ ነው ያረኩት። እዚህ ጋር የተለመደችዋን ዛፈራን ትንሽ አደርጋለሁ ማለት ነው። ትንሽዬ ዛፈራን ለከለሩ ለጣዕሙ በጣም ቆንጆ ነው እና ዛፈራን እጠቀማለሁ። አሁን ቀጥታ ወደ እሳቱ እጥደዋለሁ ማለት ነው። አሁን እዚህ ጋር ይኸው ጥጄዋለሁ። እንግዲህ ከጣድኩት በኋላ ኬኬ እስከሚበስልልኝ ድረስ እሱ ይንተከተካል። ብዙ አታቆዩት፣ ምክንያቱም ድርቅ ይልባቸዋል። እንደ ከረሜላ ነው የሚሆነው። ትንሽዬ እንደዚህ ይኸውላችሁ፣ እንደዚህ ሲሆን አውጡት በቃ። ትንሽዬ ተክተክ ካለ ውሃ መሆን የለበትም፣ በጣም መወፈር የለበትም። ስለዚህ እንደዚህ ሆኖ ይበቃዋል ማለት ነው። አንዳንዴ ረስተነው እዛ ላይ ከቆየ ልክ እንደ ከረሜላ ነው የሚደርቀው ማለት ነው። ስለዚህ መድረቅ የለበትም። እንደዚህ ይበቃዋል። አሁን አጥፍቼዋለሁ ጋዙ። ኬካችንም እንደምታዩት በስቡሳችን በስሏል። ከላይ መጀመሪያ ከታች ነው፣ ከዛ ከላይ ለኩሼ በቅቶታል ማለት ነው። አሁን እቆራርጠዋለሁ። እኔ በነገራችን ላይ ስኳር ብዙም አላረግበትም ፎቅ ላይ፣ ለምን ብዙም ለልጆቹ እንጂ ሴትዮዋ ብዙም ስለማትፈልግ ብዙም አላረግበትም ማለት ነው። መጀመሪያም ስኳር ስላለው አሁንም መብዛት የለበትም። እንግዲህ አቆራረጡን አበላሽቼው ሊሆን ይችላል። በእጄ ካሜራ ይዤ ስለሆነ ብዙም አልተመቸኝም። ስለዚህ ብቻ ሆኖም እንትኑ አቆራረጡ ችግር የለውም። እንደምታዩት ዘዋር አድርጌዋለሁ። የተስተካከለ ቢሆን ጥሩ ነበረ ማለት ነው። እና ቀጥታ አሁን ምንድነው የምናደርገው? ስኳር ያዘጋጀነውን ስኳር እላዩ ላይ በትንሹ አረጋለሁ። እንዳልኳችሁ በጣም በትንሹ ነው፣ እንትን አልልም፣ አላበዛም ማለት ነው። እናንተ እንደፈለጋችሁ Green ለውዙን በማሽን ፈጭቼው ነው፣ በቡና ማሽን ፈጭቼው እንደዚህ አድርገዋለሁ። ሳትፈጩትም ማድረግ ትችላላችሁ፣ ግን እኔ ፈጭቼ ነው ያረኩት ማለት ነው። ቀስ አድርጋችሁ እንደዚህ በተንተን ሳይል ቀስ ብላችሁ እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ ጓደኞቼ። እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት። በጣም ቀላል ነው። በትንሽ ደቂቃ ሰርታችሁ የምትጨርሱት የጣፋጭ አይነት ነው። ስለዚህ ሰርታችሁ ብትሞክሩት ደስ ይለኛል። ትወዱታላችሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። አሁንም በድጋሚ አገራችንን ሰላም ያደርግልን፣